ባለን የፍቅር ግንኙነት በጣም ደስተኛ ነኝ። ውይ ፍቅር ውስጥ ስላላችሁ ነው፣ ወይም ገና ይሄ አፍላ ስሜት ላይ የፍቅር ግንኙነት ላይ ብቻ ስላላችሁ ነው። ትዳር ውስጥ ስትገቡ ታዩታላችሁ። እንደዚህ ሆኖ አይቀጥልም፣ ፍቅር እንዳይቀጥልም ትዳር ውስጥ ብለው ያላችሁን ስሜት የሚያቆረፍድባችሁ በርካታ ሰዎች አሉ። ግን ማስተዋል ያለብን ትዳር ውስጥ ስለገባን ያለን ፍቅር ይቀንሳል ማለት አይደለም። ለትዳር ያለን አመለካከት ምንድን ነው ነው የመጀመሪያ ጥያቄ። ትዳር ማለት አዲስ ህይወት ለመጀመር መወሰን፣ ከአንድ ሰው ጋር ህይወት ነው ህይወቴ ነች ብሎ አምኖ ከዛ ሰው ጋር ህይወትን እንደ አዲስ መጀመር ማለት ነው። በህይወት ለውጥ ውስጥ ደግሞ መደናገጥ ሊኖር ይችላል፣ ደስታ ይኖራል፣ የመሳሰሉ የመጓጓት ስሜቶች ሊኖሩ ይችላሉ። እነዚህ ስሜቶች ግን ከትዳሩ ጋር ከአዲስ ህይወት ጋር ተያይዞ የሚመጣ ነገር ነው። ትዳርን ስናስብ ራሳችን ላይ ጥሩ አይደሉም፣ እነዚህ መልካም ነገሮች አይደሉም ብለን የምናስባቸው የራሳችንን ባህሪያቶች መቀየርና ማስተካከል ከኛ የሚጠበቅ ነገር ነው። ከዛ ባለፈ ግን ትዳሩን ወይም የሁለታችሁን የፍቅር ግንኙነት ሊጎዳ የሚችል፣ የሁለታችሁን የፍቅር ግንኙነት ማዕከል ያደረገ ነገር ግን መቀየር፣ መለወጥ፣ ማሳጣት ትክክል አይደለም። ሰላም እንደምንሰነበታችሁ፣ እንዴት ቆያችሁ፣ እንደምንከረማችሁ። ዛሬ ይዤላችሁ የቀረብኩት በትዳር ውስጥ ሊቀየሩ የማይገቡ ነጥቦችን ነው። አብራችሁ ይቆዩ። የመጀመሪያውን ነጥብ ስንመለከት እርስ በእርስ መግባባትና መነጋገርን በግልጽ ማውራትን መምረጥ መቻል አለብን። በፍቅር ግንኙነት ውስጥ ሆናችሁ እርስ በእርስ መነጋገርን፣ መግባባትን፣ በግልጽ ማውራትን መምረጥ ማትችሉ ከነበረ ወይም ካልመረጣችሁት ወይም ደግሞ እዛ ግንኙነት ውስጥ ሆናችሁ በግልጽ መነጋገርን አዘውትራችሁ የለመዳችሁት ከሆነ ያንን ነገር ይዛችሁ መቀጠል ነው ያለባችሁ። ትዳሩ ስትገቡ ደግሞ ያ ነገር ከሌለ፣ በግልጽ ማውራቱ እንደዚህ አይነት ልምዶች ከሌላችሁ ደግሞ ያንን ልምድ አምጥታችሁ ፈጥራችሁም ቢሆን ትዳር ውስጥ እንዲኖር ማድረግ ያስፈልጋል። በግልጽ በተነጋገራችሁ ሰዓት ላይ በመሀላችሁ የሚኖር ክፍተት አይኖርም። ያ ሰው የጎደለበትን ነገር፣ ያ ሰው ያጣውን ነገር፣ ካንቺ የጎደለውን፣ ካንተ የጎደላትን ነገር በግልጽ እንድታቅ ይረዳታል። ዝም ብሎ በደፈናው ይሄ ነገር እንትን አይሆንም፣ ይሄ ደስተኛ አይደለሁም፣ ደስተኛ አይደለሁም ከሆነ ሀሳቡ ወይም ደግሞ በዛ ነገር ምቾት የለኝም ብቻ ከሆነ ሀሳቡ ለዛ ሰው ያንንም ሰው ጨምሮ ምቾት ማሳጣት ይሆናል። ያም ሰው ምቾቱን ማሳጣት ብቻ ሳይሆን ለዛ ጉዳይ መፍትሄ ማበጀት የማትችሉበት ሁኔታ ላይ ትደርሳላችሁ። ስለዚህ ነገሮችን በግልጽና በግልጽ መነጋገር ግዴታ አስፈላጊ ነው። ሁለተኛ ተጨቃጫቂ ያለመሆን ነው። ትዳር ውስጥ ስንገባ በጣም ብዙ የሚያነካኩ፣ የሚያጣሉ፣ ብዙ ችግር የሚፈጥሩ ሀሳቦች ሊፈጠሩ ይችላሉ። ምክንያቱም አብሮ መኖር ስለሆነ፣ አብሮ መራመድ ስለሆነ በርካታ problem ኦችን ከአንድ ሰዎች ላይ ወይም ከሌላኛው ሰው ሊፈጠርና ሊገኝ ይችላል። ግን እነዛ ነጥቦችን ሁሌ ለጭቅጭቅ ማንሳት ተገቢ አይደለም። Especially ያለፉ ጉዳዮችን ከዚህ በፊትም በሌሎች ነጥቦች ላይ አንስቻቸዋለሁ። በሌሎች ያለፉ point ኦችን እያነሱ ዛሬ ላይ ጭቅጭቅ መፍጠር ትክክልና ተገቢ አይደለም። ዛሬን መጨቃጨቅ ሳይሆን ያንን ጉዳይ ለመነጋገር መፍትሄ ለማበጀት መሞከር ነው። ከዛ ውጭ ግን ተጨቃጫቂ መሆን ትዳርን ከሚበጠብጡና ሰላም ከሚያሳጡ ነገሮች አንዱ ነው። ጭቅጭቅን መተው መቻል አለብን። ጭቅጭቅ ምንድን ነው? ቆይ ስሜቴን መናገር ጭቅጭቅ ነው ወይ ብለን የምናስብ ወይም የሚያስቡ ሰዎች ይኖራሉ። ሀሳብን መግለጽ ጭቅጭቅ አይደለም። ሰው የሚረዳበት content ይወስነዋል። በእርግጥ ግን ጭቅጭቅ የሚሆነው ቅድም እንዳልኳችሁ ያለፉ ስህተቶችን እያነሱ እንደ አዲስ ማውራት፣ silly ነገሮች ናቸው ብለን የምናስባቸውን አለማለፍ፣ በዛ ጉዳዮች ላይ ያንን ሰው ለመውቀስ፣ ለመናገር፣ እንዲከፋው፣ እንዲቀየም ለማድረግ መጣር ነው። ጭቅጭቅ ማለት ይሄ ነው። So ይሄ ስሜት በሁለታችሁ መካከል በትዳር ውስጥ እንዳይከሰት የተቻላችሁን ጥረት ማድረግ አለባችሁ። በጣም humble ሆኖ ለማውራት መሞከር፣ ችግሩ እስኪፈታ ወይ ደግሞ ዝም መባባል፣ ችግሩ ከተፈታ በኋላ ወይም እስክትግባቡ ያ መንፈሳችሁ እስኪረጋጋ ድረስ ዝም ተባብሎ ያንን መንፈስ ከመለሳችሁት በኋላ፣ የተረጋጋ ስሜት ላይ ከሆናችሁ በኋላ ስለዛ ጉዳይ ማውራት ያስፈልጋል። ያ ሲሆን ጭቅጭቅ የሚፈጠርበትን መጠን እየቀነሳችሁ ትመጣላችሁ ማለት ነው። ሶስተኛው ለግንኙነት ችግር ፈጣሪ አለመሆን ነው። ግንኙነት ውስጥ ችግር የሚፈጥር ሰው አለ። ወይ ባልየው ወይ ሚስትየው ልትሆን ትችላለች። ግን ችግር የሚፈጥር አካል አለ። ያንን ችግር ፈጣሪ አንቺ ወይም አንተ እንደሆንክ ካመንክ ያንን ችግር ለመፍታት በራስህ መጣር ነው ያለብህ። አንዳንዴ ችግር ፈጥሮም ችግር እንዳልፈጠረ አድርጎ የሚያወራም ሰው አለ። ያ ችግር የተፈጠረው በእሷ ችግር እንደሆነም አድርጎ የሚናገር ሰው አለ። ይሄ በጣም ከባድ ስህተት ነው። ያንን ሰው ትዕግስት እስካለው ድረስ፣ መታገስ ከሚችለው point ድረስ ሊታገስ ይችላል። ግን ትዕግስት ካለቀ በኋላ የሚፈጠሩት ነገሮች ከባድ ሊሆኑ ይችላሉ። ስለዚህ ማሰብ ያለብን ነገር በግንኙነት ውስጥ ችግር ሊፈጥሩ ወይም ይሄ ለግንኙነቴ፣ ይሄ ለትዳሬ ችግር ይሆናል ብለን የምናስባቸውን ነገሮች disqualify ማድረግ ነው። ምክንያቱም እነዛን ነገሮች ካላስወገድን፣ እነዛን ነገር ካልሰረዝን፣ ካላጠፋን ትዳራችን ላይ የሚኖሩ ችግሮች ተያያዥ ሆነው ተያይዘው ይቀጥላሉ ማለት ነው። እነዚህን ነጥቦች ደግሞ ለማስተካከል መጀመሪያ ቅድም እንዳልኳችሁ በግልጽ ቁጭ ብሎ ማውራት ያስፈልጋል። ጭቅጭቅን ከመፍጠር ይልቅ ያ ስሜት ተረጋግቶ መነጋገር የሚቻልበት point ላይ እስክንደርስ መጠበቅ ነው። ሶስተኛው ደግሞ ለግንኙነቱ ችግር አለመሆን ነው። አራተኛው ነጥብ ስናይ በግንኙነታችሁ ላይ ያለውን እምነት አለመቀየር ነው። እምነት ለመስጠት በጣም ቀላል ነው። እምነትን እንሰጣለን ወይ እምነት እንቀበላለን። እምነትን ይዞ መቆየት ግን በጣም ከባድ ነገር ነው። ስለዚህ የተሰጠንን እምነት፣ ይሄ ግንኙነት ህይወቴ ነው ብለን እንድናምንበት ያደረገን ህይወት፣ ያንን ህይወት፣ እምነት የጣልንበትን ህይወት መክፈል ያለብንን መስዋዕትነት ሁሉ ከፍለን እምነታችንን ማቆየት መቻል ይኖርብናል። ከዛ ውጪ ከባድ እንዲሆንብን፣ ህይወት እንድትከብድ፣ ያለን ትዳር ጤናማ እንዳይሆን ከሚያደርጉ ነገሮች ውስጥ ለትዳራችሁ እምነት ሳይኖራችሁ ሲቀር ነው። ትዳር ብዙ ውጣ ውረዶች አሉት። እነሱን ነገር control ማድረግ የምንችለው ግን በምንሰጣጠው እምነት ነው። እምነት ካለ ብዙ ነገሮች መስመር ይይዛሉ። እምነት ካለ ብዙ ነገር ይስተካከላል። ስለዚህ በግንኙነታችሁ ላይ ያላችሁን እምነት ለማሳደግ፣ ተሸርሽሮም ከነበረ ያችን እምነት ጥሩ way ላይ እንድትመጣ ለማስተካከል መሞከር መቻል ያስፈልጋል። እምነት ትልቁና ዋነኛው ነጥብ ስለሆነ ማለት ነው። መተማመን፣ እምነት የሚለው point relationship ኤ በደንብ እያደገ ይመጣል፣ ህይወት ይሆነኛል፣ ህይወት እዘራበታለሁ ብሎ እንደሚታሰበው ሁሉ ትዳርም ለዘላለም እስካለው ድረስ ለትዳሬ ታማኝ ሆኜ፣ ለትዳሬ ጥሩ ሆኜ፣ ለቤተሰቤ መልካም ሴት ሆኜ፣ መልካም ሚስት ሆኜ፣ መልካም ባል ሆኜ እኖራለሁ የሚለውን እምነት በራስ መያዝ ነው። ከዛ ያንን እምነት ሌሎች ሰዎች እንዲያምኑት ደግሞ ከአንተ ወይም ከአንቺ የሚጠበቀውን ነገር ሁሉ ማድረግ አስፈላጊና ተገቢ ነው። አምስተኛው እርስ በእርስ መረዳዳት ነው። የግንኙነቱ ወይም የትዳሩ ዋናው ዓላማ አንዱን አንዱ እንዲደግፈው፣ አንዱ ለአንዱ እገዛ እንዲሆንለት ማሰብና ማቀድ ብቻ ነው። ስለዚህ ትዳር ውስጥ ስንገባ መረዳዳት፣ መደጋገፍ የሚባሉ ነጥቦች ዋነኛና መሰረታዊ እንደሆኑ ማሰብና መገንዘብ መቻል አለብን። ይሄንን ካሰብን በኋላ ነው ይሄንን መኖር፣ ይሄንን ማድረግ እችላለሁ ብለን ስናስብ ለራሳችንም ከራሳችንም አልፈን ከጎናችን ላለው ሰው እርዳታን ወይም ድጋፍን፣ እርዳታ ስንል በገንዘብ ብቻ አይደለም፣ በሀሳብ፣ በአቋም፣ በብዙ ነገሮችን መደገፍና መርዳት መቻል ይኖርብናል። ይህንን የምናደርገው ደግሞ ከምንም አንጻር ሳይሆን ትዳር ውስጥ ከገባን ያመንበትን ያሰብነውን ነገር ለማድረግ ግዴታ ስለሚሆንብንና የውዴታ ግዴታ ስለሚሆንብን፣ ግዴታ ብቻ ሳይሆን ወደን ፈቅደን የምናደርገው ግን ግዴታችን የሚሆንብን፣ ሕሊናችን የሚያስገድደን ነገር ሲሆን ሰዎችን መርዳትና ለዛ ሰው መቆም፣ አለኝታ መሆን፣ ድጋፍ መሆን ያስፈልጋል። ትዳርን ካሰብን እነዚህን ነጥቦች እንዳይሸራሸሩ፣ እንዳይቀየሩ፣ ከነበሩ እያሳደጉ መሄድ፣ ካልነበሩ ደግሞ እየፈጠሩ ያን ነገሮችን ትዳር ውስጥ እንዲላመዱ አድርጎ ማስኬድ ግድ ይላል። ስድስተኛውና የመጨረሻውን ነጥብ ስናይ ደግሞ የኑሮና የቤትን ኃላፊነት አለመዘንጋት ነው። ሁሉም ትዳር ውስጥ ሲሆን የየራሱ ኃላፊነት ይኖረዋል። በትዳር ኃላፊነት ውስጥ ችግር የለውም። ቅድም እንዳልኳችሁ መረዳዳት፣ መደጋገፍ ይኖራል። ከዛ ባለፈ ግን አንድ ሰው ትዳር ውስጥ የሚኖረው ኃላፊነት ከሌላኛው ሰው የተለየ ነው የሚሆነው። የሚስትየዋ የትዳር ኃላፊነቷ ምን እንደሆነ ካወቀች ለዛ ቤተሰብ የሚጠበቅባትን፣ ለዛ ለባሏ የሚጠበቅባትን ኃላፊነት ምንም ሳታጎል መፈጸም ይኖርባታል። ለተጠየቀችው፣ ለቀረበላት ነገሮች ሁሉ፣ ኃላፊነቷ ለሆኑ ነገሮች ሁሉ ማድረግ ይኖርባታል። ያ ማለት ኃላፊነት የሆኑባትን ነገሮች ብቻ ነው የምታደርገው አይደለም። ኃላፊነት ያልሆኑባትን ነገሮችም ደግሞ ለራሷ ለሕይወቷ ስለሆነ ማድረግ የሚጠበቅባት ይሆናል። ግን ኃላፊነቶቿን በተገቢው ሁኔታ ስታደርገው ትዳር መልካምና ስኬታማ እንዲሆን ያደርጋል። ወንዱም በዛው በተቃራኒ የራሱን ኃላፊነት ለቤቱ ማድረግ ያለበትን፣ ለቤቱ መቆም ያለበትን፣ ለቤተሰቦቹ ማድረግ መክፈል ያለበትን ነገር ሁሉ ማድረግና መቆም መቻል አለበት ማለት ነው። እንግዲህ የትዳር መስመሩ በርካታ ቢሆንም እነዚህን ስድስት ነጥቦች ግን ሳንቀይር የምንሄድ ከሆነ፣ መሰረታዊ ነጥቦች ስለሆኑ፣ ትዳራችን ቆይ ትዳሩ ስትገቢ ታይዋለሽ፣ ጉድሽን ታይዋለሽ እንደሚባለው ላይሆን ይችላል። ለማይሆንበትን ምክንያት ደግሞ መፍጠር የምንችለው እኛ ራሳችን ነን። እንግዲህ ዛሬ ይዤላችሁ የቀረብኩት ነጥብ ይሄን ይመስል ነበር። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩ።